ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? እንዴት ናችሁ? ደህና ናችሁ ወይ? ክብር ለአምላካችን ለእግዚአብሔር ይሁን። ያልጠፋነው ከምሕረቱ ብዛት ነው። ማለዳ ማለዳ ታማኝነቱ ብዙ ነው። ክብር ለእግዚአብሔር ይሁን። የረዳን እግዚአብሔር የተባረከ ይሁን። ጌታ ለዘላለም አይጥልምና ይላል ሰቆቃወ ኤርምያስ ላይ ምዕራፍ 3 ቁጥር 31 ላይ፣ ጌታ ለዘላለም አይጥልምና ቢያሳዝንም እንደ ምሕረቱ ብዛት ይራራልና የሰውን ልጆች ከልብ አያስጨንቅም አያሳዝንምም ይላል። ጌታ ለዘላለም አይጥልም ወገኖቼ፣ ክብር ለኢየሱስ ይሁን። ልታዝኑ ትችላላችሁ፣ ልናዝን እንችላለን። ሐዘን የለም አይባልም። በሐዘን ውስጥ ማለፍ ይኖራል። ነገር ግን ያ ሐዘን ለዘላለም አይደለም። ለዘላለም እግዚአብሔር አይጥልም፣ ይራራል። ቢያሳዝንም እንኳን ግን ምሕረቱ ከማሳዘኑ ይበልጣል ይላል። ቢያሳዝንም እንኳን ግን ይራራል። በምህረቱ እንደገና ይራራል። እግዚአብሔር ለዘላለም አይጥልም። ክብር ለኢየሱስ ይሁን። ዛሬ አዲስ ቀን ነው። እግዚአብሔር በእድሜያችን ላይ ይህን ቀን ጨምሮልናል። ምሕረቱን አብዝቶልናል። ተጠብቀናል። ይኸው በሕይወት አለን። ክብር ለአምላካችን ለእግዚአብሔር ይሁን። ስለረዳን እግዚአብሔር፣ ስላገዘን፣ ምሕረቱን ስላበዛልን እግዚአብሔርን እጅግ አድርገን እናመሰግነዋለን። ጸልያለሁ። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ፣ እጅግ አድርጌ አመሰግንሃለሁ። ያልጠፋነው ከምሕረት የተነሳ ነው። ስለዚህም ዛሬን ማየት ችለናልና እናመሰግንሃለን። አባት ሆይ፣ ደግሞ ዛሬ በፊትህ ሆነን ቃልህን እንድንሰማ ጊዜና እድል ስለሰጠን፣ ሁኔታ ሁሉ ስለተመቻቸልን እናመሰግንሃለን። ደግሞ ይህንን የከበረውን ቃልህን ጌታ ሆይ ስናይ ስናነብ እንድታስተምረን፣ እንድትመክረን፣ እንድትገስጸን፣ እንድታጽናናን፣ እንድትመልሰን፣ በዚህ ቃል እንድትናገረን በኢየሱስ ክርስቶስ ስም ጸልያለሁ። ራሴንም ጊዜውንም ላንተ አሳልፌ እሰጣለሁ። ክብር በሰማይ በምድር ላንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። እግዚአብሔር አምላክ የተባረከ ይሁን። ማካፍላችሁ ቃል ያለው በማርቆስ 7 ላይ ጌታችን ኢየሱስ ክርስቶስ እየተናገረውን እያስተማረውን ቃል ነው። እግዚአብሔር በዚህ ቃል ይናገረናል፣ ይመክረናል፣ ይገስጸናል፣ ያስተምረናል። ምክንያቱም ለትምህርታችን ተጽፎልናልና። በኢየሱስ ስም አነባዋለሁ። ምዕራፍ 7 ላይ ማርቆስ ወንጌል። ፈሪሳውያንና ከጻፎች ወገን ከኢየሩሳሌም የመጡትም ወደ እርሱ ተሰበሰቡ። ከደቀ መዛሙርቱም አንዳንድ በርኩስ ማለትም ባልታጠበ እጅ እንጀራ ሲበሉ አዩ። ፈሪሳውያንና አይሁድም ሁሉ የሽማግሌዎችን ወግ ሲጠብቁ እጃቸውን ደህና አድርገው ሳይታጠቡ አይበሉምና ከገበያም ተመልሰው ካልታጠቡ አይበሉም። ጽዋንም ማድጋንም የናስ ዕቃንም አልጋንም እንደማጠብ ሌላ ነገር ሊጠብቁት የተቀበሉት ብዙ አለ። ፈሪሳውያንም ጻፎችም ከደቀ መዛሙርትህ እንደ ሽማግሌዎች ወግ ስለምን አይሄዱም? ነገር ግን እጃቸውን ሳይታጠቡ እንጀራ ይበላሉ ብለው ኢየሱስን ጠየቁት። እሱ ግን እንዲህ አላቸው፣ ኢሳይያስ ስለ እናንተ ስለ ግብዞች ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው። የሰውም ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ተብሎ እንደተጻፈ በእውነት ትንቢት ተናገረ አለ። ጌታችን ኢየሱስ ክርስቶስ እዚህ ጋር ፈሪሳውያንና እነዚህን አይሁዶችን ሲወቅሳቸው ሲገስጻቸው እናያለን። እነሱም እሱን ሲወቅሱት፣ ደቀ መዛሙርቱን ሲፈርዱባቸው፣ ስለምንድን ነው ያንተ ደቀ መዛሙርት የሽማግሌዎችን ወግ የማይጠብቁት፣ ስርዓቱን የማይጠብቁት ስለምንድን ነው? እጃቸውን ሳይታጠቡ ለምን ይበላሉ ብለው ጌታን ይወቅሱታል። ደቀ መዛሙርቱን ይወቅሳሉ። እና ጌታ ኢየሱስ ክርስቶስ እነዚህ ሰዎች የወቀሱበትን motive ያውቃል። ምን አይነት ሰዎች እንደሆኑ ያውቃል። የስርዓት ሰዎች ናቸው፣ የሕግ ሰዎች ናቸው። ነገር ግን የስርዓቱ የእግዚአብሔር ሳይሆን የሰው የሽማግሌዎች ወግና ስርዓት፣ ሰዎች ያወጡትን ስርዓት እንጂ የሚጠብቁት እግዚአብሔር ያወጣውን ስርዓት አይደለም የሚጠብቁት። ስለዚህ ይህንን ያውቅባቸውና በትክክል ይገስጻቸዋል። ቀጥታ እዛው ይገስጻቸዋል። ምን ይላቸዋል? እናንተ ለካ ኢሳይያስ ስለ እናንተ ብሎ ስለ ግብዞች፣ ስለ እናንተ ስለ ግብዞች በኢሳይያስ የተጻፈው ይሄ ነው ብሎ ይህንን ይነግራቸዋል። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው። ይሄ ተብሎ የተጻፈው ስለ እናንተ ስለ ግብዞች ነው።
እናንተ ግብዞች ናችሁ፣ ትናገራላችሁ እንጂ አታደርጉትም። ደግሞም የሰውን ስርዓት ነው እንጂ የምትፈጽሙት የእግዚአብሔርን ስርዓት አይደለም የምትፈጽሙት ብሎ ቀጥታ ጌታ ኢየሱስ ሲገስጻቸው እናያለን። እና ምን ይላቸዋል? የእግዚአብሔርን ትእዛዝ ትታችሁ ጽዋን ማድጋን እንደ ማጠብ የሰውን ወግ ትጠብቃላችሁ። ይህንም የመሰለ ብዙ ሌላ ነገር ታደርጋላችሁ። የእግዚአብሔርን ስርዓት ትታችሁ የሰውን ወግ ትጠብቃላችሁ። ይህን የመሰለ ብዙ ብዙ ሌላ የምትጠብቁት ነገር አለ። እንዲህም አላቸው፣ ወጋችሁን ትጠብቁ ዘንድ የእግዚአብሔርን ትእዛዝ እጅግ ንቃችኋል። ወጋችሁን ትጠብቁ ዘንድ የእግዚአብሔርን ትእዛዝ ግን እጅግ ንቃችሁታል። በጣም ይገርማል። እነዚህ ሰዎች በጣም ስርዓትና ወግ በመጠበቅ የታወቁ ሰዎች ናቸው። ግን የእግዚአብሔርን አይደለም። በቃ ከንቱ ልፋት ያለበት፣ ድካም ያለበት፣ እግዚአብሔር ግን የማያየው፣ የማይቀበለው፣ የማይወደው አይነት ስርዓት ያደርጋሉ። እንዲያውም የእግዚአብሔርን ስርዓት ተቃዋሚዎች ናችሁ፣ ንቃችሁታል ብሎ ጌታ ኢየሱስ ይገስጻቸዋል። ንቃችሁታል፣ የሙሴን ትእዛዝ አትጠብቁትም፣ እግዚአብሔር ለሙሴ የሰጠውን ሕግ ትእዛዝ አትጠብቁ፣ ንቃችሁታል ብሎ ይገስጻቸዋል። እና እንዲህስ ባይሆን ኖሮ እነዚህን ባልወቀሳችኋቸው ነበር ብሎ ይወቅሳቸዋል። እና ቁጥር 14 ላይ ወረድ ብሎ ምን ይላቸዋል? ደግሞ ሕዝቡን ጠርቶ፣ ሌሎችም ሰዎች ስላሉ ከነሱ ጋራ፣ ደቀ መዛሙርቱም ከሱ ጋራ አሉ። ስለዚህ ጌታ ምን ይላል? ደግሞም ሕዝቡን ጠርቶ ሁላችሁ እኔን ስሙ አስተውሉ ይላቸዋል። ከሰው የሚወጡት ሰውን የሚያረክሱ ናቸው እንጂ ከሰው ውጪ የሚገባውስ ሊያረክሰው የሚችል ምንም የለም። የሚሰማ ጆሮ ያለው ቢኖር ይስማ አላቸው። ከሕዝቡ ዘንድ ወደ ቤት ከገባ በኋላ ደቀ መዛሙርቱ ምሳሌውን ጠየቁት። እሱም እናንተ ደግሞ እንደዚህ የማታስተውሉ ናችሁ? ከውጭ ወደ ሰው የሚገባ ሊያረክሰው ምንም እንዳይችል አትመለከቱ? ወደ ሆድ ገብቶ ወደ እዳሪ ይወጣል እንጂ ወደ ልብ አይገባም። መብል ሁሉ እያጠራ አላቸው። እርሱም አለ፣ ከሰው የሚወጣው ሰውን የሚያረክስ ያ ነው። ከውስጥ ከሰው ልብ የሚወጣ ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸውና ይህ ክፉ ሁሉ ከውስጥ ይወጣል፣ ሰውንም ያረክሰዋል። ክብር ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ አሁን እነዛን ከወቀሳቸው በኋላ ሕዝቡንም ደቀ መዛሙርቱንም እናንተ ስሙ፣ ማንን? እኔን ስሙ፣ አስተውሉ ብሎ እውነተኛውን ትምህርት ይነግራቸዋል። እነሱን አይደለም መስማት፣ እኔን ስሙ፣ አስተውሉ። የምትሰሙትን የምነግራችሁን ነገር አስተውሉት። ለምን? ለመፈጸም፣ ለማድረግ። ጌታ ኢየሱስ ክርስቶስ እውነተኛ መምህር ነው። መምህርነቱ ደግሞ የሚናገረውን የሚኖር፣ የሚኖረውን ደግሞ የሚናገር መምህር ነው። እውነተኛ የእግዚአብሔር መልእክተኛ ስለሆነ ስሙ፣ እኔን ስሙ ይላቸዋል። እኔን ስሙ፣ እኔ እውነቱን እነግራችኋለሁ። እኔ ትክክለኛውን እነግራችኋለሁ። እኔ የሚያዋጣውን ነገር እነግራችኋለሁ። ሰውነትን የሚያረክሰውን ነገር አሳያችኋለሁ፣ እነግራችኋለሁ። ከውጪ ሳትታጠቡ ብትበሉ ትበሉታላችሁ፣ ወደ ሆዳችሁ ይገባል፣ ወደ እዳሪ ይሄዳል እንጂ ምንም አያረክሳችሁም። ነገር ግን ከልብ የሚወጣው ነገር ሰውነታችሁን ያሳድፋል፣ ነፍሳችሁን ያሳድፋል፣ ያረክሳችኋል። እሱን ልንገራችሁ፣ አስተውሉ። ልዩነቱን በጣም አጉልቶ ያሳያቸዋል። ይሄ ሕጉ የሚጠበቀው ስርዓቱ ምንም አይጠቅማችሁም። እሱ ምንም ዋጋ የለውም። እነሱ የሚነግሯችሁ ምንም ዋጋ የለውም። እኔ የምነግራችሁን ግን አስተውሉ ብሎ እነዚህን ይዘረዝርላቸዋል። ከልብ የሚወጣው እሱ ያረክሳል። ይሄም ብሎ ክፋት፣ ምቀኝነት፣ መግደል፣ ዝሙት፣ መስረቅ፣ ምቀኝነት እያለ እነዚህን ይዘረዝርላቸዋል። እና የነዚህ ደግሞ ዝርዝር ደቀ መዛሙርቱ እነዚህ ስላልገባቸው፣ ምሳሌው ስላልገባቸው በደንብ ያስረዳቸዋል ማለት ነው። ይህ ከውስጥ ይወጣል ሰውንም ያረክሰዋል ይላቸው እና እነዚህን ነገሮች አንዳንዶቹን ለማየት ብንሞክር ለምሳሌ መግደል፣ መግደል ሲል ምናልባት በሽጉጥ መግደል፣ በሆነ ነገር መግደል፣ በመርዝ መግደል፣ በቦምብ መግደል አይደለም። ነገር ግን በአንደኛ ዮሐንስ ምዕራፍ 3 ቁጥር 15 ላይ ወንድሙን የሚጠላ በሞት አለ ይላል።
ወንድሙን የሚጠላ ነፍሰ ገዳይ ነው። መግደል የሚለው መጥላት መግደል ነው። ስለዚህ ያንን ያጠቃልላል ማለት ነው። እና ሌላው እያንዳንዳቸውን ነገር ስለ መጎምጀት፣ መጎምጀት ሔዋንን መጀመሪያ እባቡ ያደረገው ወደ ፍሬው ወስዶ አሳያት፣ እንድትጎመጅ ነው ያደረጋት። ፍሬውን አየች፣ ለዓይን ያማረ ነው፣ ጎመጀች። ከዛ ወሰደችው፣ በላች። ምን አደረጋት? ከአምላኳ ለያት፣ ለዘላለም ሞትን እንድትሞት አደረጋት። ለሰው ልጅ ሁሉ ሞትንና ከእግዚአብሔር መለየትን አመጣባት። ምን? መጎምጀት። ስለዚህ ለዚህ ዓለም ነገር፣ ለዚህ ዓለም ሀብት፣ ለዚህ ዓለም ነገር ስትጎመጁ ምን ትሆናላችሁ? ያንን ነገር ለማግኘት የምታደርጉት ሙከራ ከእግዚአብሔር ይለያችኋል። ስርቆትን ያመጣል መጎምጀት፣ ውሸትን ያመጣል መጎምጀት፣ ክፋትን ያመጣል መጎምጀት፣ ያልሆነ ነገር ውስጥ መግባትን ያመጣል መጎምጀት፣ ያንን ነገር ለማግኘት ማለት ነው። ስለዚህ ከዚህ ተጠበቁ፣ ትልቅ ጉዳት ያመጣል ይላቸዋል። ክፋት፣ ክፋት ምንድን ነው? ክፋት ሁል ጊዜ negative ሀሳብን ያመጣል። በፍጹም ክፋት በልቡ ያለ ሰው positive ሀሳብ አያስብም። ለማንም ሰው፣ ለመልካምም፣ ለበጎም፣ ለደጉም፣ ለማንም ሰው መልካም ነገር ማሰብ አይችልም ክፋት ያለበት ሰው። ስለዚህ ክፋት ክፉ ነው። ክፋት ክፋትን ያመጣል። ክፋት ተንኮልን ያመጣል። ክፋት negative ሀሳብን ያመጣል። ይሄ ከየት ይወጣል? ከልብ ይወጣል። ስለዚህ አስተውሉ እያለ ጌታ ይናገራል። ተንኮል፣ ልክ እባቧ ተንኮለኛ ናት። ይሄ ተንኮል ምንድን ነው? እግዚአብሔርንና አዳምን ሔዋንን ለማለያየት የተደረገ ተንኮል ነው። ለማለያየት፣ በእግዚአብሔር ላይ ለማሳመፅ፣ በእግዚአብሔር ላይ ለማስነሳት ያደረገው ተንኮል ተሳካለት። ስለዚህ ተንኮል ምን አለበት? ክፋት አለበት። የሌላውን ውድቀት ወጥመድ ለማዘጋጀት፣ ሌላው እንዳይነሳ፣ ሌላው ከፍ እንዳይል ወጥመድ ማዘጋጀት፣ መሰናክል ማድረግ፣ በቃ ተንኮል የማይታይ ሚስለከለክ ልክ እንደ እባቡ ተንኮል ያለበት ከልብ የሚወጣ ለሌላው ክፋት፣ ለሌላው ወጥመድ፣ ለሌላው ከፍ እንዳይል ዝቅ የሚያደርግ ነገር የሚጎነጉን የሚሰራ ተንኮል የሚባለው ነገር ከልብ የሚወጣ ነው። ይሄ በጣም ያሳድፋል፣ ያቆሽሻል ይላቸዋል። ምቀኝነት፣ ምቀኝነትስ ምንድን ነው ብለን ስናይ ምቀኝነት ሌላው ከፍ ሲል ሲያይ የማይወድ፣ ሲያገኝ የማይወድ፣ ሲሳካለት የማይወድ፣ ሲባረክ የማይወድ፣ የሚጠላ መንፈስ ነው። በቃ ይሄ መንፈስ ነው። ምን? ምቀኝነት። ምቀኝነት በቃ ከምንም ተነስቶ እሱ እኮ ያለው ሆኖ ግን ሌላው ከሱ ያነሰው እንኳን ሲያገኝ ለሱ የሚመቀኝ፣ ያ ምንድነው? ምቀኝነት ከልብ የሚወጣ የክፋት ስር ነው ማለት ነው። ስድብ ክፉ ቃል ነው። ከአፍ ነው የሚወጣው፣ ከልብ ነው የሚወጣው። ያ ክፉ ቃል፣ ያ ስድብ ያኛውን ሰሚውን ሄዶ ልቡን የሚሰብር፣ ውስጡን የሚያቆሽሽ፣ down የሚያደርግ፣ ሰውየውን ግን የሚያረክስ ከልብ የሚወጣ ስድብ። ትዕቢት፣ ትዕቢት ኃጢአት ነው፣ ከልብ ነው የሚወጣው አለ ጌታ ኢየሱስ። ትዕቢት ምንድን ነው የሚያደርገው? ሌላውን ዝቅ፣ ሌላውን መናቅ፣ ራሱን ደግሞ ከፍ ያልሆነውን እንደሆነ አድርጎ የሚያሳየው፣ ያልሆነውን እንደሆነ፣ የሌለውን እንዳለው አድርጎ ሌላውን ደግሞ ዝቅ የሚያደርግ፣ የሚያናንቅ፣ የሚያዋርድ ያ ምንድነው? ትዕቢት ነው። እሱም ከልብ ነው የሚወጣው። ልክ እንደ ሴጣን ራሱን ምን አደረገ? ከእግዚአብሔር ጋር ማወዳደር ፈለገ። ትዕቢት እሱ የተጣለበት ምክንያቱ ትዕቢት ነው። ይሄ ከልብ ይወጣል አለ ጌታ ኢየሱስ። ሌላው ስንፍና፣ ሁሉንም አልዘረዘርኩትም። ስንፍና፣ ስንፍና ደግሞ ምን ያደርጋል? እንዳትሰራ፣ እንዳታገለግል። ስንፍና የእግዚአብሔርን ስራ ይበድላል። እንደሚገባ ጊዜን አለመጠቀም፣ በስንፍና ምክንያት ሌሎችን አለመድረስ፣ በስንፍና ምክንያት ሌሎችን አለማገልገል፣ ለራስ ሰርቶ አለማግኘት፣ ሰርቶ ሌሎችን አለመርዳት። ስንፍና በጣም ብዙ ጉዳት አለው። ድሃ ያደርጋል፣ የተቦጫጨቀ ልብስ ያስለብሳል። ስንፍና ጊዜን በሰዓቱ እንዳይጠቀም ያደርጋል። ሌሎች እየሞቱ እያለቁ ስንፍና ሌሎች ጋር እንዳይደርስ ያደርጋል። ስለዚህ ስንፍናም ከልብ ይወጣል። ጌታችን ኢየሱስ ክርስቶስ እነዚህን ሁሉ ሲያስተምር በእነዚህ ሁሉ ያልተከሰሰ ጌታ ነው። ጌታ ቀኑንም ሌሊቱንም ያስተምር ነበር፣ ያገለግል ነበር። እነዛን የአገልግሎት ዘመኖቹን ምንም ሳያርፍ የጨረሰበት ጊዜ ነው። በነዛ አጭር ጊዜያት በ3 ዓመት ውስጥ በጣም ብዙ ነገር ያደረገው ስንፍና ስላልነበረው፣ በቀንም በሌሊትም ይተጋ ስለነበረ። ስለዚህ እኛ ከሱ የምንማረው ምንድን ነው? ትጋትን፣ ክፉ ቃል አለመናገርን፣ ትዕቢትን ስናይ ጌታችን ኢየሱስ ክርስቶስ ዝቅ ብሎ ክብሩን ጥሎ ወርዶ አምላክ ሆኖ ሳለ ልክ የሰውን ስጋ ለብሶ ከሰው ጋር ዝቅ ብሎ ወርዶ የመረጣቸው ደግሞ በነገስታት ቤት ያሉ አይደሉም፣ በታላላቆች ቤት ያሉ አይደሉም። የመጨረሻዎቹን ድሃ የተባሉትን፣ አላዋቂ የተባሉትን፣ ያልተማሩ የተባሉትን አሳ አጥማጆችን እሱ ራሱ ሴት ነው የተወለደው በበረት ማንም ሰው በማይወለድበት ቦታ ያደገውስ በናዝሬት በጣም ድሃ በሆነ ከተማ ወደ ኢየሩሳሌም ሲገባ በምን ገባ? በአህያ፣ በጣም ትንሽ በሆነች እንስሳ። እና ዝቅ ብሎ ትህትናን ያሳየን ጌታ። እና እነዚህ የተናገራቸው ነገሮች በሙሉ እሱ በሕይወቱ የፈጸማቸውና እሱ ደግሞ በሕይወቱ የማያደርጋቸው ነገሮችን አስተማረ። ለምን? የሚኖረውን የሚያደርገውን ነው ጌታ ኢየሱስ ያስተማረው የተናገረው። ወደ ራሳችን እንግዲህ ስናመጣው ለእኛ የሚጠቅመን ስሙ አስተውሉ ብሎ የተናገረን ጌታ ኢየሱስ እነዚህ ነገሮች በሙሉ ራስን የሚያሳድፉ፣ ሰውነትን የሚያቆሽሹ፣ ነፍስን የሚያሳድፉ፣ ወደ ገሃነም የሚያስጥሉ ነገሮች ናቸው። ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ የእግዚአብሔርን መንግስት አይወርስም ይላል። እና እነዚህ በዚህ ላይ ያሉ ነገሮች በሙሉ የተጠቀሱ ጌታ ኢየሱስ ክርስቶስ ያስተማራቸው ነገሮች ብንተነትናቸው በጣም ብዙ ይሆናሉ። ብንተረጉማቸው በጣም ብዙ ትርጉም አላቸው። በህይወታችን ግን ተርጉመን ብንኖራቸው በጣም ይጠቅሙናል ማለት ነው። እዚህ ነው ጌታ ኢየሱስ ስሙ አስተውሉም ያለው። ሰሚዎች ብቻ እንዳንሆን አስተውለን ደግሞ እንድናደርገው፣ ቃሉን አንባቢዎች ብቻ እንዳንሆን ያነበብነውን ደግሞ በህይወታችን እንድንኖረው፣ ነገ እኛ ስናስተምረው ለሰው አቅም እንዲኖረው፣ የምንናገረው ቃል አቅም እንዲኖረው፣ እየኖርነው የምንናገረው ነገር አቅም አለው። እየኖርነው የምናስተምረው ነገር አቅም አለው። ለሰዎችም ህይወትን ይሰጣል ማለት ነው። ጌታ ኢየሱስ ክርስቶስ የሚኖረውን ስላስተማረ ትልቅ ዋጋ አለው። እና ጌታ ደግሞ ምን ያያል? ልብን ያያል። ጌታ ፊት አይቶ አያዳላም፣ ልብ አይቶ ግን ያዳላል። ምክንያቱም በዳዊት እናየዋለን። ዳዊት፣ ንጉስ ዳዊት ከወንድሞቹ ይልቅ የተመረጠ ልጅ ነው የሆነው። ለምን? የእሴይን ልጅ ዳዊትን እንደ ልቤ የሆነልኝ ነው ያለው እግዚአብሔር። ዳዊት አልበደለም፣ በድሏል። ግን እግዚአብሔርን ይቅርታ በመጠየቅ በትህትና በእግዚአብሔር ፊት በመውደቅ ደግሞ የታወቀ ሰው ነው። በአንደኛ ሳሙኤል ምዕራፍ 16 ላይ ሄዶ ሳሙኤልን ቀባልኝ ሲለው ወንድሞች ነበሩት፣ ታላላቅ ወንድሞች፣ ሰባት ወንድሞች ነበሩት። በሳሙኤል ፊት ሲያልፉ እነዚህን ሁሉ አልመረጥኩም፣ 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 አልመረጥኩም አለ። መጨረሻ ላይ ትንሹን ልጅ ዳዊትን አምጥቶ ሲል እሱ ነው ቀባው ብሎ ዳዊትን አስቀባው። ለምን? የዳዊትን ልብ ነው እግዚአብሔር የፈለገው፣ ያየው ልቡን ነው። ስለዚህ እግዚአብሔር ከልብ ጋር ጉዳይ አለው። ፊትን አይደለም የሚያየው እግዚአብሔር፣ ልብን ነው የሚያየው። የውጭውን አይደለም፣ ስርዓቱን አይደለም እግዚአብሔር የሚያየው፣ የልባችንን ነው። ስለዚህ ልባችን ንጹሕ እንዲሆን፣ በልባችን ደግሞ የእውነተኛ አምልኮ እንድናቀርብ እነዚህ ነገሮች ደግሞ በሕይወታችን መፈጸም አለባቸው ማለት ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር አምላክ ይረዳናል።
ያግዘናል። ላይረዳን ላያግዘናል። መንፈስ ቅዱስ ተሰጥቶናል እንዲረዳን፣ እንዲያግዘን፣ ቃሉን በሕይወታችን እንድንኖረው እኛ ፈቃደኛ ከሆነን እግዚአብሔር ይረዳናል። በእነዚህ ኃጢአቶች እንቸገራለን። ሰዎች ስለሆነ እንቸገራለን። እነዚህ ጌታ ኢየሱስ የዘረዘራቸው ነገሮች፣ ከልብ የሚወጡ ክፋቶች በሙሉ በዚህ ዘመን በዚህ ጊዜ በሁላችንም ላይ ያስቸግሩናል። ግንስ መንፈስ ቅዱስ ይረዳናል። እግዚአብሔር ሆይ እርዳኝ፣ ከልብ የሚወጡ እነዚህ ክፋቶች፣ ነፍስን የሚያሳድፉ፣ ሰውነትን የሚያቆሽሹ እነዚህ ነገሮች በሕይወት እንዲሰለጥኑ አልፈቅድም፣ እርዳኝ ካልን ጌታ ይረዳናል። ቃሉን ሰሚዎች ብቻ ሳንሆን ፈጻሚዎች እንድንሆን ጌታ ይርዳን። እግዚአብሔር አምላክ ሊረዳን የታመነ ነው። የታመነ አምላክ ነው። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ይባርካችሁ። እግዚአብሔር ይረዳናል። በቃ እኛ ከፈቀድንለት እግዚአብሔር ይረዳናል። የእግዚአብሔር መንፈስ ከኛ ጋራ ነው፣ ከኛ ጋራ አለ። መንፈሱ በውስጣችን ነው። እኛ ከታዘዝነው መንፈስ ቅዱስ ይናገራል፣ ያስተምራል፣ ይመክራል፣ ይገስጻል፣ ደግሞም ይረዳናል። እንድንኖረው ደግሞ ይረዳናል። ብቻችንን አይደለንም። መንፈስ ቅዱስ ተሰጥቶናል። እኔ ብሄድ ይሻላችኋል፣ መንፈስ ቅዱስን እልክላችኋለሁ ብሎ ጌታ ኢየሱስ ክርስቶስ መንፈስ ቅዱስን ልኮልን በእኛ ውስጥ ሊኖር ፈቅዶ የመጣ መንፈስ ቅዱስ አለ። ስለዚህ ይረዳናል። በራሳችን ብቻ አንችለውም። ራሳችን አይደለንም። ግን ለመንፈስ ቅዱስ ስንገዛ፣ ስንታዘዝ፣ ራሳችንን ትሁት ስናደርግ፣ ዝቅ ስናደርግ መንፈስ ቅዱስ ይረዳናል። መንፈስ ቅዱስ ደግሞ ትሁት ስለሆነ ትህትናን ይወዳል። ስለዚህ ጌታ ኢየሱስ ክርስቶስ እንዳስተማረው እንደተናገረው መኖር እንዲሆንልን እግዚአብሔር ይርዳን። እንደ ቃሉ መኖር እንዲሆንልን። ብዙ ቃል እንሰማለን፣ እናነባለን፣ ይሰበክልናል። ቃል አልጎደለንም። ግን የመኖር ጊዜ ይሁንልን። በህይወታችን የምናደርገው ጊዜ ይሁንልን። ከነዚህ ነገሮች ውስጥ የምንቸገርበት ነገር አለ? ጌታ ኢየሱስ ከዘረዘራቸው ነገር ውስጥ በጣም የሚያስቸግረን ነገር አለ? ክርስቲያኖች ሆነን መጽሐፍ ቅዱስ እያነበብን ቤተ ክርስቲያን እየሄድን የሚያስቸግረን ነገር አለ? ካለ ለእግዚአብሔር እንንገረው። እግዚአብሔር ሆይ እኔ በዚህ ኃጢአት እቸገራለሁ፣ ወንድሜን እጠላለሁ፣ እህቴን እጠላለሁ። ጌታ ሆይ ይሄው በዚህ እርዳኝ፣ አግዘኝ፣ ወንድሜን እጠላለሁ፣ እህቴን እጠላለሁ ብለን ለጌታ ከነገርነው ጌታ ይረዳናል። እቀናለሁ፣ እመቀኛለሁ፣ ወንድሜ ቢያገኝ፣ ቢሳካለት፣ ቢሆንለት፣ በምንም አይነት ሁኔታ ከእኔ ቢሻል እቀናለሁ፣ ምቀኝነት አለብኝ። ጌታ ሆይ እርዳኝ። ራሳችንን ለመንፈስ ቅዱስ ገልጠን ካሳየነው መንፈስ ቅዱስ ይረዳናል። ራሳችንን ግን ከሰወርን፣ ከደበቅን፣ እንደነዚህ ሰዎች ግብዝ ከሆንን፣ ግብዞች ከሆንን ያልፈናል። ለጌታ ግን ራሳችንን እንግለጥለት፣ እናሳየው። ጌታ ይረዳናል። ጌታ ኢየሱስ ይባርካችሁ። ስለሰማችሁኝ አመሰግናችኋለሁ። ጸልያለሁ። እግዚአብሔር አምላካችንና መድኃኒታችን ሆይ እናመሰግንሃለን። አንተ ሁል ጊዜ በቃልህ ትናገራለህ፣ ታስተምራለህ፣ ትመክራለህ፣ ትገስጻለህ። ጌታ ሆይ ሰሚ ጆሮ፣ አስተዋይ ልቦና እንድትሰጠን በኢየሱስ ክርስቶስ ስም ለራሴም ለሚሰሙኝ ሁሉ እጸልያለሁ። ጌታ ሆይ እነዚህ ነገሮች በሙሉ ያውኩናል፣ ያስቸግሩናል። የሉም ብንል እንዋሻለን። ነገር ግን እንድትረዳን እንድታግዘን ጌታ ሆይ እያንዳንዳቸውን ከውስጣችን እንድትነቅልልን በኢየሱስ ክርስቶስ ስም እጸልያለሁ። ስለምትረዳን ስለምታግዘን እጅግ አድርጌ አመሰግናለሁ። አባት ሆይ ስምህ የተባረከ ይሁን። ሳምንቱን ደግሞ ላንተ አሳልፌ እሰጣለሁ። ስለነበረን ጊዜ እባርክሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ። ጌታ ኢየሱስ ይመጣል። ሰላም ሁኑ።